ምን ነው ምን ነው ያሲን፣ ምን ነው አንተ ብዝኔ ሳቅህ ብልህ ወጣት አልነበርክም እንዴ? በአንድ ጊዜ ምንድን ነው እንደዚህ ያደረገ? አጎትነቱ ሲቅር ነው ትልቅ ሰው አትሆን። ይሄ እብድ የሚያስመስል አለባበስ ለብሰስ እንዴት ነው መስጊድ የምትገባው?
መስጊድ እንኳን
ዝም በል ዝም በል። ደግሞ አፋለኝ ብሎ መልስ ይሰጣል እንዴ? ለእነዚህ ልጆች ምንድን ነው የምታስተምራቸው? ቆይ ይኸው የተበጣጠሰ ልብስ መልበስ ጀመሩ። በቃ።
አንተ ደግሞ ምንድን ነው የሚያስቅ? አሁን ይሄ የሚያስቅ ነገር ነው?
ዱላ አምሮት ነዋ።
አይደለም፣ እኔ እንኳን ያሳቀኝ እንደዚህ አለባበስ እኮ የአጎቴ አይደለም ያስለመደኝ። ኧረ እኔ ያበደ ያበደ አለባበስ አስተምረዋለሁ ከፈለገ እሱ።
አሁን ይሄ የሚያኮራ ነገር ሆኖ ነው? ኧረ እፈር እፈር። ደግሞ ትልልቅ ሰው ሲያወራ በመሃል ትገባለህ። እስኪ ጣልቃ አትግባ።
እና አታቋርጠኛ። ምን እያልኩ ነበረ?
ዝም በል ዝም በል። ወሬህን ተውና እዛ ገብታችሁ ልብሳችሁን ቀይሩ። ሚጢጢ ሄደህ ዳቦ ትገዛለህ፣ ባቡ ሻይ ታፈላለህ። ዳይ።
እሺ ጋሼ፣ ምርጥ ሻይ ነው ማፈላው፣ ደስ የሚል የሚጣፍጥ ለያሲኔም ጭምር ማለት ነው።
እኮ ያለ ስኳር አፍላ ደግሞ።
እሺ ብር ስጠኛ።
ትእዛዙንም ብሩንም ከኔ ነው የምትቀበለው? እንደ አንተ።
ከማን ልቀበል ታዲያ? ከያሲን።
እንዴ እንግዳ ብር ይጠየቃል?
በቃ ጋሼ ዛሬ እኔ ልጋብዛችሁ።
አበገ ይሄ ነው ልጅ ማለት፣ ይሄ ነው ብረት መዝጊያ ልጅ ማለት።
አቤት ጋሼ፣ ጠራኝ እንዴ?
ደግሞ ሲጠራም ሳይጠራም ጠራኝ ማለት ይወዳል። አልጠራውም እባክህ።
ብረት መዝጊያ ልጅ ስትለው እኮ ያው ከኔ ሌላ እንደዛ ልትለው የምችለው ሰው የለም ብዬ እኮ።
አንተ የከብት ሕክምና ስለተማርክ ብረት መዝጊያ ሳይሆን በረት መዝጊያ ነው የምትባለው።
በሉ ወሬውን ተውትና ገብታችሁ ልብሳችሁን ቀይሩ። ተነስ።
እንዴ እኔ እኮ ልብስ አልያዝኩም። ከየት አምጥቼ ነው የምቀይረው?
በል ይኸው ዝሆን የሚያክል የእህት ልጅ አለህ አይደለም? ለአንተ የሚሆን ነገር አያጣም። ተነስ ግቡና ቀይሩ።
ና አጎቴ ላሳይህ፣ አሪፍ አሪፍ ልብስ አለ።
ይቅር አይሞላ የኔ ከንቱ ተግባር የወንጀል ድንበርን ካለፉ። ምን እየሰራ ነው?
ማስታወሻ እያዝኩ።
ይህን ማስታወሻ?
ሳድግ ወንድሜ ምን ያህል ጎበዝ እንደነበር ለህብረተሰቡ ላሳይ ነው።
የገባሽ እኮ ነሽ። ቀጥይ ቀጥይ። ይቅር አይነገር ይቅር አይወራ የኔ ከንቱ ተግባር የወንጀል
እንዴት ነሽ? ሰላም ነሽ ወይ? ደህና ነኝ፣ ደህና ነኝ። ሁላችንም ደህና ነን። እኔ የምለው አረቦቹ እንዴት ናቸው? ደህና ናቸው ወይ? ይጠይቁኛል፣ ይጠይቁሻል። ኧረ እኔም ሁሌም ነው ማስባቸው፣ ሁሌም ነው ማስባቸው። እንደው ባህር ለባህር ሆነን ነው እንጂ ተራራቅን አይደል? አይ አንቺ ደግሞ አትጨናነቂ፣ ብሩ ይደርሳል ብዬሽ አይደለም እንዴ? ይደርሳል። ቀስ ብለሽ ትልኪያለሽ፣ ይደርሳል እኮ ነው ያልኩሽ። ያ ትንሹ ወንድምሽም የሙስሊሞች ትምህርት ቤት ለማስገባት እንትን ብለን ውድ ቢሆንም ያው ከጡረታ ገንዘብ ላይ እንደምንም ብለን አቻችለንም ቢሆን እየተረዳዳን እሱም እዛ ነው የሚማረው። አዎ ያ ባቡ የሚባል አንድ ወንድም አለሽ ደግሞ፣ እሱ ደግሞ ስራ አጥቶ እየተንከራተተ ነው። ምንም ስራ ጠብ አላለለትም። ቢለፋ ቢለፋ ለፋ ሞከረ አለ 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 ምንም እንደው የእድል ነገር ሆኖ ነው እንጂ አላህ አላለለትም እንጂ ስንቱ ያለ እውቀት አይደለም እንዴ? አላህ ለእሱ አላለለትም እንጂ ያለ እውቀቱ አይደለም እንዴ ሰው ዝም ብሎ ተፍ ተፍ እያለ እንትን የሚለው?
አልቀናውም፣ አልሆነለትም። አይዞሽ አይዞሽ፣ ሌላ ጊዜ ትልኪያለሽ። ቀስ ብሎ ይደርሳል። ማለቴ ቀስ ብሎ ይደርሳል ስልሽ ደግሞ ያን ያህል አይደለም እኮ። አሀ ይኸውልሽ ከሳምንት በኋላ ምናምን። አዎ ያው እንግዲህ ከሳምንት በኋላ ትልኪያለሽ ማለቴ ነው። አዎ ችግር የለም። እሺ እሺ፣ የኔ ቆንጆ እሺ፣ ችግር የለም። በይ እሺ፣ ቻው። ደህና ሁኚልኝ የኔ እናት፣ ቻው። አሀ ቀይረን መጣን እንዳትሉኝና እንዳልደነግጥ።
እንዴ ጋሼ ቀየርን ካልን እኮ ትደነግጣለህ ብለን።
እንዴ ጋሼ ከዚህ በላይ?
እኔ የጠፋሁ አደም፣ እንደውም እኔ ነኝ የማለብሳችሁ። ቆይ መጣሁ መጣሁ። ኑ። ይኸውልህ ያሲን፣ አንተ ስኳር ይዘህ ባትመጣም ምን የመሰለ ሻይ ልንጠጣ ነው። እንደው መቼም የእህትህ ቤት ነውና ባዶ እጅህን ብትመጣም አንቀየምህም። እንደው ነገሩን ለማለት ነው እንጂ።
አይ ጋሼ እኔ እኮ አስቤው ነበር፣ ድንገት ስለመጣሁ ነው።
እውነትህን ነው እንዴ? እኔ እኮ ስቀልድህ ነው። ወደፊት ግን ለመምጣት ስታስብ እንደው ደውለህ ስኳር አለ ወይ ሻይ ቅጠል ገዝታችኋል ተብሎ ይጠየቃል።
አረ ጋሼ፣ ኧረ ተው፣ ኧረ ተው እንዴ! በስንት ጊዜ የሚመጣው አጎታችንን እንዴት ሻይ ካላመጣ ስኳር ካላመጣ ብለህ እንዴት ትለዋለህ? አረ ይደብራል እንዴ! ባዶ እጅንም ቢሆን ባዶ ኪስንም ቢሆን አጎቴ መቼም እንዳትቀርሽ ሁሌ ና። ለምን ታጨናንቀዋለህ ጋሼ?
አይ ባቡ፣ አንተ ደግሞ እዚህ ሸማቾች እየሄድክ መሰለፍ ለመደብህ መሰለህ። ምን አለ እግረ መንገዱን ይዞ ቢመጣ፣ access ኡ ካለው ይዞ ቢመጣ ምን ችግር አለው?
አሁን አንተ ጋሼ ለማገዝ ብለህ ሳይሆን እችን የሰማሃትን access የምትለዋን ቋንቋ ለመናገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል መሰለህ? ያመነ ሰው መልካም ይናገር አሊያም ደግሞ ዝም ይበል ብሏል። እስኪ አንተ ዝም በል።
አንተ ራሱ ይሄን አዲስ አውቃለሁ ለማለት ነው እንጂ ምን እንዳወራው ራሱ አልገባም።
እሰይ።
ራስህስ?
እኔ የምልህ ረቢቅ፣ አንተ እኮ ታላቅ ወንድሜ ራሱ አትመስለኝ። አንዳንዴ እኮ በቃ ሚጢጢ ራሱ የሚበልጥ ይመስለኛል። ከሰው ጋር ራሱ መግባባት አትችልም።
ሰው ነኝ እያልክ ነው?
አይ አይ፣ ከዘራዬ ሰው መቆጣት ናፍቆታል። ገብቷችኋል አይደለም?
አይ ጋሼ ዘንድሮም ትማታለህ እንደዚህ አርጅተህ ግን ዱላ ይነሳልሃል።
አቅምሼ ላሳይህ ታዲያ።
ማንን? እኔን? እንዴ ጋሼ ምንድን ነው የምታቀምሰኝ?
ዱላ ነዋ።
ጋሼ ዱላ ከምታቀምሰኝ ዱዓ ብታደርግልኝ አይሻልም?
ለአይን ማራኪ ጥንካሬያቸው አስተማማኝ የሆነ የአረቢያን መጅሊስና ምንጣፎች በማቅረብ በበርካታ ደንበኞች ተመራጭ የሆነው ሪታልና ሪታጅ Home Collection የአረቢያን መጅሊስ አዳዲስ የቱርክ ጨርቆች፣ መጋረጃዎች፣ ብርድ ልብሶች፣ ዘመናዊ ትራሶች፣ የአልጋ ልብሶችና የሶፋ ልብሶች፣ በኢራን ስታንዳርድ የተዘጋጁ ምንጣፎች፣ original bonded ፍራሾች፣ የተለያዩ አረቢያን መጅሊሶች ከባለ 10 እስከ ባለ 40 thickness ያላቸው በትዕዛዝ ለደንበኞቹ ያቀርባል። በፈለጉት የካሬ መጠን እጅግ የተዋቡ ምንጣፎች እናዘጋጃለን። ኢራን ሰራሽ ሶፍ ያላቸው የመስጅድ ምንጣፎች ያለምንም ደላላ በቀጥታ ከኛ ጋር በመገናኘት መገበያየት ይችላሉ። አድራሻችን ቤተል አደባባይ ወደ አየር ጤና በሚወስደው መንገድ 100 ሜትር እልፍ እንዳሉ ከበቂ የመኪና ማቆሚያ ጋር ያገኙናል። ሪታልና ሪታጅ Home Collection። ለበለጠ መረጃ 0911 60 04 51 ወይም 0911 21 36 37። ሪታልና ሪታጅ Home Collection